የጳውሎስ የምስጋና ምክንያቶች ሁለት ናቸው። በአዲሱ መደበኛ ትርጉም ስለዚህ በጌታ በኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለእናንተ ምስጋና ማቅረብን አላቋረጥኩም ይላል። እና እዚህ ጋር እምነት፣ ፍቅር እና አላቋረጥኩም፣ ምስጋና የሚሉ ነገሮች ታገኛላችሁና የሚያመሰግነው ስለ እምነታቸው ስለ ፍቅራቸው ነው። ቅድም እንዳልኳችሁ ደግሞ የሚያመሰግነው ያለ ማቋረጥ ነው ማለት ነውና እነዚህ ሁለት ነገሮች የጳውሎስ የምስጋና ምክንያቶች ናቸው። እምነትና ፍቅር የሚሉትን ሐሳቦች ዘርዘር አድርገን እናያቸው። እምነት የሚለው ቃል ሶስት ነገሮችን ሊያመለክት ይችላል። አንደኛ በክርስቶስ ላይ ያለን የግል እምነት ወይንም የዳንበት እምነት። ኤፌሶን 1:19 ላይ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብርን ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። እና ለምናምን የሚለው ይሄ በክርስቶስ መጀመሪያ ለመዳን ያመንበትን እምነት የሚያመለክት ነው። ሁለተኛው ግን ቀጣይነት ያለው ታማኝ ክርስቲያናዊ አኗኗርን የሚያመለክት ነው። ወይንም ደግሞ መዳናችን የሚፈጸምበት እምነት። ቆላስይስ 1 ከቁጥር 10 ጀምሮ ስለዚሁ እኛ ደግሞ ይህን ከሰማንበት ጊዜ ጀምረን የፈቃዱ እውነት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለእናንተ ጸሎትን አልተውንም ካለ በኋላ በበጎ ስራ ሁሉ ፍሬ እያፈራችሁ፣ ይሄ ከኑሮ ጋር የተገናኘ በክርስትና ኑሯቸው የሚያደርጉትን ነገር የሚያመለክት ነው። በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ይሄ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን የሚለው አኗኗርን የሚያመለክት ነውና አንዱ ይሄ ከመዳናችን የተነሳ ለክርስቶስ የምንኖረው ኑሮ ይሄ ክርስቲያናዊ አኗኗርን የሚያመለክት እምነት ነው። ሶስተኛው ደግሞ ይሄ መሰረታዊ የክርስትና አስተምህሮ የሚባለው doctrine የምንለው በብዙ አብያተ ክርስቲያናት ዘንድ የእምነት መግለጫ ተብሎ የሚታወቀው ማለት ነው። የሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ ካለ በኋላ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። እና እዚህ ጋር ለሃይማኖት የታዘዙ ሆኑ የሚለው መጀመሪያ የነበራቸውን doctrine፣ መጀመሪያ የነበራቸውን ነገር ትተው ወደ ክርስቶስ ነገር መምጣታቸውንና ለዛ መታዘዛቸውን የሚያመለክት ነውና ለሃይማኖት የሚለው ይሄ doctrinal የሆነውን መሰረታዊ የክርስትና አስተምህሮ የሆነውን ነው። ግን በዚህ ክፍል ያለው እምነት ግን አምነው ለዳኑ ሰዎች፣ ክርስቶስን አምነው ለዳኑ ሰዎች የተጻፈ ስለሆነ እኔ ሁለተኛው እምነት ወይንም ደግሞ መዳናችን የሚፈጸምበትን እምነት የሚያመለክት እንደሆነ ነው የሚገባኝ ማለት ነው። እና ጳውሎስ ከ2 ዓመት በላይ አብሯቸው ኖሯል እና አብሯቸው ስለነበረ ከተለያቸው ከጥቂት ዓመታት በኋላ ስለ እምነታችሁና ስለ ፍቅራችሁ ከሰማሁበት ጊዜ አንስቶ ወይንም ሰምቼ ማለቱ አንደኛ ቤተክርስቲያኒቷ በጣም ሰፍታለች ማለት ነው። ለኤፌሶን ከሆነ ይሄ መልእክት የተጻፈው ግን እንዳልኳችሁ ደግሞ በዛ አካባቢ ላሉ አብያተ ክርስቲያናት የተጻፈ ስለሆነ ሁለተኛው ይሄ ሐሳብ ከሰማሁበት ጊዜ አንስቶ የሚለው መልእክቱ ለኤፌሶን ብቻ ሳይሆን በአካባቢው ላሉ አብያተ ክርስቲያናትም ጭምር የተጻፈ መሆኑን አመልካች ሊሆን ይችላል። እና ይሄ ደግሞ ባለፈው እንደተነጋገርነው ደብዳቤው ዟሪ መሆኑን አመልካች ነው ማለት ነው። በሌላም በኩል ደግሞ ጳውሎስ በኢየሱስ አምነው ለዳኑ ሰዎች በኢየሱስ ስላላችሁ እምነት ሰምቼ የሚለውም ሐሳብ ቢሆን የሚያመለክተው ነገር አለ። ቅድም እንደነገርኳችሁ እምነት ሶስት ነገሮችን ነው የሚያመለክተው። የዳንበት እምነት አለ፣ ቀጣይ የሆነ ክርስቲያናዊ አኗኗራችንን የሚገልጠው እምነት አለ፣ doctrinal የሆነውን ደግሞ እምነት አለና እነዚህን ነገሮች ሁሉ የሚያመለክት ከሆነ ጳውሎስ በዚህም ስፍራ አምነው የዳኑ ሰዎችን በክርስቶስ ኢየሱስ ስላላችሁ እምነት የሚለው እንደኔ የሚያመለክተው የሚመስለኝ በክርስቶስ አምኖ የዳነ ሰውም ቢሆን ወገኖቼ፣ ሰው በህይወት ሲኖር፣ ሰው በክርስትና ጎዳና ሲኖር ክርስትና መንገዱ rough ስለሆነ እምነትን የሚሸረሽሩ ነገሮች ሊያጋጥሙ ይችላሉ። በተለይ እነሱ ደግሞ አህዛብ ስለሆኑ የእነሱን እምነት የሚሸረሽር ሌላ ብዙ ተጨማሪ ነገር ሊኖር ይችላል ወገኖች። በመካከላቸው ያሉ አይሁዶች የአይሁድን እምነት impose የማድረግ ነገር ልክ በገላትያ እንደሆነው ማለት ነው። ስለዚህ አይደለ የገላትያ ክርስቲያኖችን በምዕራፍ 3 ላይ የሚወቅሳቸው፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይንም ከእምነት ጋር በሆነ መስማት መንፈስ ተቀበላችሁን ይላልና እምነታቸው ከነበረው ነገር ተሸርሽሮ ከነበረው ነገር ወድቆ ሌላ ሌላ መስሏልና ክርስቶስ በፊታቸው እንደተሰቀለ ሆኖ ይታያቸው የነበሩ ሰዎች አሁን ግን ያ ነገር የለም በሕይወታቸውና የእምነትንና የስራን ነገር መቀላቀል ጀምረዋል። ለዚህ ነው በሕግ ስራ ወይንም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን የሚላቸውና በሕይወት ጎዳና ስንኖር ወገኖቼ እምነት የሚሸረሸር ነገር ስለሆነ፣ ግን የኤፌሶን ሰዎች እምነታቸው ስላልተሸረሸረ still በክርስቶስ ያላቸው እምነትና ለክርስቶስ ያላቸው አኗኗር ክርስቶስን ደስ የሚያሰኝ ለክርስቶስ የተመቸ ስለሆነ በዚህ ምክንያት ነው ስለ እናንተ እግዚአብሔርን ስለ እምነታችሁ አመሰግናለሁ የሚላቸው ማለት ነው። ሌላው ጳውሎስ እግዚአብሔርን የሚያመሰግንበት ምክንያት ስለ ኤፌሶን ሰዎች ለቅዱሳን ሁሉ ስላላቸው ፍቅር ነው። መቼም ይሄ በአንድ session አንስተን የምንጨርሰው ርዕስ አይደለም። የፍቅር ነገር ከተነሳ ፍቅር የሚለው ቃል በእርግጥ በጥንቱ የግሪክ ቅጂ የኤፌሶን መልእክት ቅጂ ላይ የነበረ ቃል አይደለም። ነገር ግን ቆላሲያስ ላይ እና ፊልሞና ላይ የሚገኝ ቃል ስለነበረ በኤፌሶን 1:15 ያለውን ፍቅር የጳውሎስን መልእክቶች standardize ለማድረግ ታስቦ የተጨመረ ሳይሆን እንደማይቀር ይገመታል እና አንዳንድ የእንግሊዘኛ translation ኖችም ፍቅር የሚለው የሌላቸው translation ኖች አሉ። ግን እንዳልኳችሁ ቆላሲያስ ላይ እና ፊልሞና ላይ ያለው መልእክቱ ላይ ፍቅር ስላለ የኤፌሶንንም መልእክት ፍቅር ጨምረውበታል ነው የሚባለው። ግን ተጨመረም አልተጨመረም ዋና ነገር እንደሆነ ልናመሰግንበት፣ ሰዎችን ልናመሰግንበት የሚገባ ነገር እንደሆነ ግን ምንም ጥያቄ የለውም። ምክንያቱም ፍቅር ወሳኝና ለክርስትና አስፈላጊ ግብአት ነው። በኋላ በራእይ 2 ላይ የተወቀሱበት ጉዳይ የኤፌሶን ሰዎች እኮ ይሄን ፍቅራቸውን በመጣላቸው ምክንያት ነው። ጌታ ለደቀ መዛሙርቱ ለኛም የሰጠን ትእዛዝ ይሄንኑ ነው። ዮሐንስ 13 ላይ፣ ዮሐንስ 15 ላይ ሄዳችሁ ብታነቡ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ያለን በዚህ ምክንያት ነው። ይሄ የእርስ በርስ ፍቅር ጌታ በእያንዳንዳችን ሕይወት ብሎም በቤተክርስቲያን የሚፈልገው ዋና ነገር ነው ወገኖቼ። ፍቅር የክርስትና መታወቂያ ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ነው የሚለው ዮሐንስ ወንጌል 13:35 ላይ። እምነት፣ ፍቅር ለክርስትና ወሳኝ ነገሮች ናቸው። አንደኛ ቆሮንቶስ 13:13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ካለ በኋላ ከነዚህም የሚበልጠው ግን ፍቅር ነው ይላል። ፍቅር ለምንድን ነው የበለጠው ብትሉኝ፣ እምነት እምነት የሚሆነው ያመንነውን ነገር እስክንጨብጥ ድረስ ነው። ተስፋ ተስፋ የሚሆነው ተስፋ ያደረግነውን ነገር እስክናገኝ ድረስ ነው። ስለዚህ ወደ ጌታ ስንሄድ በጌታ ዘንድ ተስፋችንን ስለምንጨብጥ፣ ያመንነውን ይሄንን ጌታ ስለምናየው፣ ያመንነውን ጌታ ደግሞ የታመንበትን ነገር ያንን ርስት የተባለውን ነገር የዘላለም ሕይወት የተባለውን ነገር ስንቀበል እምነት የሚለው ነገር እዛ ጋር የሚያበቃ ይመስለኛል። ከዛ በኋላ እምነት የሚለው ነገር እግዚአብሔር ጋር እየኖርን የምናምነው አይደለም። አንድ ሰው ለምሳሌ የሆነ ነገር አደርግላችኋለሁ ብሎ ቃል ቢገባላችሁ ያንን ነገር የቃል የገባላችሁን ነገር እስኪያደርግላችሁ ድረስ በእምነት ነው የምትኖሩት፣ በእምነትና በተስፋ። በኋላ ላይ እምነትና ተስፋን አብረን የምናነሳው ሐሳብ ነው። ሁለተኛውን ሐሳብ ስንነጋገር ግን አብረው የሚሄዱ ነገሮች ናቸውና ተስፋ ቢሰጣችሁ ተስፋችሁን የምትጠብቁት በእምነት ነው። ግን ቃል የገባላችሁ ሰው ቃል የገባላችሁን ነገር ቢሰጣችሁ ከተቀበላችሁ በኋላ ስለዚያ ሰው እምነት የሚለው ነገር አይሰራም። ታማኝ መሆኑን ታውቃላችሁ፣ ግን የምታምኑበት ነገር ሌላ፣ አይ አምነዋለሁ እንደዚህ ያደርግልኛል የምትሉት ነገር አይኖርም፣ ሌላ promise ካልገባላችሁ ድረስ ማለት ነውና እግዚአብሔርም ጋር ያመንነውን ነገር ስንቀበል ያ እምነት የሚለው ነገር እዛ ጋር ያቆማል። ተስፋም የሚለው ነገር ተስፋችንን ስንቀበል እዛ ጋር ያቆማል። ፍቅር ግን የሚያቆም ነገር አይደለም። ጌታን መውደዳችን የሚያቆም ነገር አይደለም። ለጌታ ያለን ፍቅር አብሮን የሚኖር ነው። በጌታም ዘንድ እየኖርን እየወደድነው ነው የምንኖረው። ለዚህ ነው ከዚህም የሚበልጠው ፍቅር ነው የሚለውና ፍቅር ወገኖቼ ዋና ነገር ነው። አንዱ በሰማይ የምንጠየቅበት ነገር፣ አንዱ በሰማይ ምናልባትም ደግሞ የተዘጋጀልንን ነገር miss የምናደርግበት ነገር ቢኖር በምድር እያለን ለሰዎች ባሳየነው ፍቅር ወይንም ባጎደልነው ፍቅር ምክንያት ሊሆን ይችላል። በቀኙና በግራው ያደረጋቸውን፣ በቀኙ ያሉትን በቃ እናንተ የአባቴ ብሩካን አባቴ ወዳዘጋጀላችሁ በረከት ግቡ ብሎ ያላቸው በምድር በነበሩበት ጊዜ የተቸገሩትን ስለጎበኙ፣ የሚበላ የሌላቸውን የሚበላ ስለሰጡ፣ ለተራዘ ስላለበሱ፣ ለተጠማ ስላጠጡ፣ ለተራበ ስላበሉ፣ የታሰረ ስለጠየቁ፣ የታመመ ስለጠየቁ በዛ ምክንያት ነው። በግራው በኩል ያሉትን ደግሞ እናንተ ክፉዎች አላውቃችሁም የተባሉበት ምክንያት ይሄንን ነገር ባለማድረጋቸው ነው። ይሄ ነገር ደግሞ የሚደረገው የተራበን ማብላት፣ የተጠማን ማጠጣት፣ የተራዘን ማልበስ፣ የታሰረን መጠየቅ፣ የታመመን መጠየቅ የሚመጣው ደግሞ ከፍቅር የተነሳ ነውና ወገኖቼ ጌታ ሊረዳን ያስፈልጋል። እውነት ነው። ፍቅር፣ ብዙ ጊዜ ስለ ፍቅር ስናስብ ሮሜ ምዕራፍ 5 ላይ በመንፈስ ቅዱስ የእግዚአብሔር ፍቅር በእኛ ስለፈሰሰ የሚል ቃል ስላለ መንፈስ ቅዱስ ፍቅርን በእኛ እንዳፈሰሰ፣ ሌሎችን የምንወድበት ፍቅር እንዳፈሰሰ የሚመስል understanding ያላቸው ሰዎች አሉ። I don't think so። ፍቅር እኛ የምናሳድገው በእኛ ውስጥ የሚያድግ ነገር የመንፈስ ቅዱስ ፍሬ ነው። ፍቅር፣ እምነት፣ ቸርነት፣ በጎነት፣ ይሄ ራስን መግዛት ገላትያ 5 ላይ የተጻፉት የመንፈስ ቅዱስ ፍሬዎች ከኛ ውስጥ የሚወጡ ነገሮች ናቸው። ፍሬ እኛ የምናፈራው ነገር ነው እንጂ ከሌላው የምንቀበለው ጉዳይ አይደለም። እና ከእግዚአብሔር ጋር በመጣበቅ፣ ከእግዚአብሔር ጋር በመቅረብ፣ ቅድም እንዳልኳችሁ ጸንተን በመጸለይ፣ አመስጋኞች በመሆን፣ more ወደ እግዚአብሔር በመቅረብ በእኛ ውስጥ የሚያድጉ፣ develop የሚያደርጉ ነገሮች ናቸው። እና ፍቅር ብቻውን የሚኖር ሰው ፍቅርን ሊያውቅ አይችልም። በዚህ ዘመን በተለይ social media ው በበዛበት፣ ይሄ በየኢንተርኔቱ ሰባኪዎች፣ አስተማሪዎች፣ ነቢያት ምናምን በበዙበት በዚህ ዘመን ሰዎች ቤተክርስቲያን መሄድ ላይፈልጉ ይችላሉ። ምክንያቱም ሞልቷል፣ ስብከት ሞልቷል፣ ትንቢት ሞልቷል፣ ነቢያት ሞልተዋል እና ቤተክርስቲያን መሄድ ማያስፈልጋቸውም ይመስላቸዋል። ግን ከቲቪ ጋር fellowship ልታደርጉ አትችሉም። ከ device ኣችሁ ጋር fellowship ልታደርጉ አትችሉም። እውነተኛ fellowship የምታደርጉት ከሰዎች ጋር ነው። By the way፣ ከእግዚአብሔር ጋር fellowship የምናደርገው personally fellowship እናደርጋለን፣ ግን ደግሞ እግዚአብሔር አብረንም fellowship እንድናደርግ፣ የእግዚአብሔርን መገኘት አብረንም ደግሞ እንድናመጣ የእግዚአብሔር ቃል ይነግረናል። ሁለት ወይንም ሶስት ከዚያም በላይ ሆናችሁ በተሰበሰባችሁበት በዚያ በመካከላችሁ እገኛለሁ ነው የሚለው። ሁለቱ በምድር በአንዳች ቢስማሙ ነው የሚለው እና ይሄ መስማማት ደግሞ ከፍቅር የተነሳ የሚመጣ ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ተናግሮ 14 ቁጥር 1 ላይ ግን ፍቅርን ተከታተሉ ይላል። ፍቅር የምንከታተለው ነገር ነው። ፍቅር develop የምናደርገው፣ የምንኮተኩተውና የምናሳድገው ነገር ነው። I know በእግዚአብሔር ምሳሌ ስለተፈጠርን ፍቅር የሚባለው ነገር በሰውም ህይወት ውስጥ አለ፣ to some extent ማለቴ ነው። እና ግን ያንን ፍቅር ግን ልንኮተኩተውና ልናሳድገው ያስፈልጋል። ልክ እንደ ተክል ነው። ውሃ ካላጠጣነው አንድን ተክል፣ proper የሆነ ምግብ ካልሰጠነውና ፀሐይ ካላገኘ ይጠወልጋል፣ ማደግ አይችልም። እንደዛ ሁሉ ፍቅርንም ደግሞ በህይወታችን እንዲያድግ ካስፈለገ ውሃ መስጠት አለ፣ ውሃ ማጠጣት አለብን። ያ ውሃ ደግሞ ከቅዱሳን ጋር አብሮ ህብረት በማድረግ፣ fellowship በማድረግ የሚመጣ ነገር ነው። እንዳልኳችሁ ብቻውን ብቻ በመኖር ፍቅር የሚባለውን ነገር experience ማድረግ አይቻልም። ፍቅር የሚባለውን ነገር develop የምናደርገው ከሰዎች ጋር እየኖርን ነው። ሰዎች difficult ናቸው፣ of course። ሰዎች ከባድ ናቸው፣ of course። ግን what can you do? ውደዱ ተብለናል። ምን ማድረግ እንችላለን? ከመውደድ በስተቀር ሌላ ምንም ልናደርግ አንችልም። ጴጥሮስ ጥያቄ ጠየቀ አይደለ? ባልንጀራዬ ሰባት ጊዜ ቢበድለኝና ሰባት ጊዜ ይቅርታ ቢጠይቀኝ ሰባት ጊዜ ይቅር ልበለውን ብሎ ጠየቀ እና ጌታ ምን አለ? ነው፣ ሰባት ጊዜ ብቻ አይደለም፣ ሰባት ጊዜ 70 ነው ያለው። እና in one day መቼም አንድ ሰው ሰባት ጊዜ 70 አንድን ሰው ሊበድል አይችልም። ግን to that extent ይቅር ማለት እንድንችል ጌታ ይጠይቀናልና ያ የይቅርታ ልብ ደግሞ ሊኖረን የሚችለው ፍቅር በውስጣችን ሲኖር፣ ፍቅር በውስጣችን develop ሲያደርግ ነው። ደግሞ ሰዎችን መውደድ የምንችለው ጌታን ስንወደው ነው ወገኖቼ። በጌታ የተወደድንበት ፍቅር ሲገባን፣ በጌታ የተወደድንበት ፍቅር extent ኡ ሲገባን፣ ምዕራፍ 3 ላይ እናየዋለን ያንን ፍቅር ጥልቀቱ፣ ስፋቱ፣ ርዝመቱ፣ ከፍታው ምን እንደሆነ ከመታወቅም የሚያልፈውን የእርሱን ፍቅር ታውቁ ዘንድ እንደሚል፣ ያ ከፍታው፣ ጥልቀቱ፣ ርዝመቱ ምን እንደሆነ ያ ፍቅር ሲገባን፣ ሮሜ 5ም ላይ ጠላቶች ሳለን ነው የሚለው አይደለ? ጠላቶች ሳለን፣ ገና ደካሞች ሳለን ወደደን፣ ኃጢአተኞች ሳለን አዳነን ካለ በኋላ ይሄ ደግሞ የራሱን ፍቅር፣ የእግዚአብሔርን የራሱን ፍቅር ያስረዳልና እኛ የተወደድንበት ፍቅር ሲገባን፣ ጌታ እኛን የወደደበት ፍቅር ሲገባን ሌሎችን መውደድ ላንቸገር እንችላለን። እና ፍቅር ያ ነው። ስለዚህ ጠቅለል ላድርገው እና የዛሬውን ሐሳቤን ጠቅለል ላድርገውና ጳውሎስ ያመሰገነበትን ክፍል ነው ዛሬ የተመለከትነው። ጳውሎስ ለኤፌሶን ወይንም በትንሹ እስያ ላሉ አብያተ ክርስቲያናት እግዚአብሔርን ያለማቋረጥ አመሰግናለሁ የሚለው አንደኛ በጌታ በኢየሱስ ክርስቶስ ስላላቸው እምነት ነው። ሁለተኛ ደግሞ ለቅዱሳንም ሁሉ ስላላቸው ፍቅር ነው። እግዚአብሔር አምላክ ይርዳን። እምነታችንን እግዚአብሔር ይጨምር፣ ፍቅራችንንም እግዚአብሔር ያብዛው። እነዚህ ቅድም እንዳልኳችሁ የመንፈስ ፍሬዎችም ናቸው። ደግሞ ጌታም ከኛ የሚጠብቃቸው ነገሮች ናቸው። የዳነው በእምነት ነው፣ የምንኖረው ደግሞ በፍቅር ነውና እግዚአብሔር አምላክ ይርዳን። ወገኖች፣ አንድ ነገር እንድታስቡ እፈልጋለሁ። ዛሬ ቤቶችን እያፈረሰ ያለው ፍቅር ማጣት ነው። በቃ እናውቃለን። ሰው አይደለም ሌላውን፣ በትዳሩ ውስጥ እንኳን ቃል የገባለትን የትዳር አጋሩን እንኳን መውደድ የማይችልበት ደረጃ ላይ ይደርስና ቤቶች ይፈርሳሉ፣ ትዳሮች ይፈርሳሉና እግዚአብሔር አምላክ ከዚህ ይጠብቀን። እኛ እኮ ጠላቶቻችንን እንድንወድ ነው የተጠራነው፣ ወዳጆቻችንን አይደለም፣ የትዳር አጋሮቻችንን አይደለም። ፍቅር ደህንነታችንን እንኳን ልናጣበት የምንችልበት ጉዳይ ሊሆን ይችላል። ወንድማችንን ይቅር ካላልን፣ በጥላቻ ተሞልተን ህይወታችን ካለቀ፣ በሰማይ የበደሏችሁን ይቅር ካላላችሁ ይቅር አልላችሁም ነው ያለው ጌታ። ስለዚህ ይሄንን ልናስብ ያስፈልጋል። የጸሎት ነገር ደግሞ እምነት ያስፈልገዋል። በእምነት ነው የምንጸልየው። አሁን ያለንበት ሁኔታ አንዳንዱ ነገር እምነታችንን ዝቅ የሚያደርግ ሊመስል ይችላል። ሰዎች የሚያልፉበት ነገር፣ አገሮች የሚያልፉበት ነገር፣ የሚሆነውን በዙሪያችን ያለውን ነገር ስናይ በጣም ልብ የሚያደክም፣ ምናልባትም ደግሞ እምነትን የሚያዝል ሊሆን ይችላል። ግን አንድ ነገር ልንገራችሁ፣ አምላካችን እግዚአብሔር ታማኝ አምላክ ነው። የሚያደርገውን የሚያውቅ አምላክ ነው። ይሄ የምናልፍበት ነገር፣ ይሄ የምናልፍበት ሁኔታ በምንም መንገድ ይምጣ፣ ከጠላትም ይምጣ፣ ከእግዚአብሔርም ይምጣ፣ ብዙ መላምቶች ስላሉ ማለት ነው። ሰውም ያምጣው፣ ጠላትም ያምጣው፣ ግን አንድ ነገር እናውቃለን ወገኖች፣ እንደ እግዚአብሔር ሰዎች እግዚአብሔር ሳያውቅ የሚሆን ነገር የለም። እግዚአብሔር ሳያውቅ የሚሆን፣ እግዚአብሔር ሳይፈቅድ የሚሆን ነገር የለም። አንዳንዶቹ ነገሮች ደግሞ ሊሆኑ ግድ ናቸው። ጸልየን የማናስቀራቸው ነገሮች አሉ። ምክንያቱም የመጨረሻው ዘመን ምልክቶች ስለሆኑ ማለት ነው። ለእኔና እናንተ እንደውም ማድረግ የሚገባን በዚህ ዘመን ማስተዋል ነው ያለብን። ነገ ሊመጣ ይችላል ጌታ። Tomorrow is not ours። ነገ ስለሚሆነው ነገር አትመካ ይላል መጽሐፍ። ነገ ስለሚሆነው ነገር አንመካም። ነገር ግን ዛሬን፣ last week ከልጆቼ ጋር ስንጸልይ አንድ ነገር ስነግራቸው ነበረ። Don't spoil your today for the sake of tomorrow። ዛሬን just live it well። በጌታ ሰላም ኑሩበት። ዛሬን በደንብ ከቤተሰባችሁ ጋር፣ ከልጆቻችሁ ጋር enjoy አድርጋችሁ ዛሬን ኑሩት። ነገ ለራሱ ይጨነቃል። I know አንዳንድ ነገሮች አስቸጋሪ ሊሆኑ ይችላሉ። ስለ ነገ anxiety ሊኖርብን ይችላል። በጣም ልንጨነቅ እንችላለን። ግን ለነገ በመጨነቅ የምናመጣው ነገር የለም። ግን ዛሬን በመኖር ነው እግዚአብሔር ነገያችንንም የሚለውጠው። ዛሬን በማመስገን፣ ጳውሎስ እንደሚያደርገው ከሁኔታዎች በላይ እያመሰገነ፣ ከሁኔታዎች በላይ እየኖረ፣ እግዚአብሔር አምላክ ግን ሃሌሉያ ያዘጋጀለትን ነገር ስለሚያውቅ he doesn't care about what is going on in his life. What he cares is ለሚመጣው ነገር ነው በጣም የሚጨነቀው፣ ለሚቀበለው ነገር። ሽልማት ተዘጋጅቶልኛል ወገኖቼ፣ ለእኔና ለእናንተ ሽልማት ተዘጋጅቶልናል፣ ርስት ተዘጋጅቶልናል። የማይጠፋ፣ ብል የማይበላው፣ የማይዝግ ርስት እግዚአብሔር አዘጋጅቶልናል። ለዘላለም የሆነ፣ ጭንቀት የሌለበት፣ ሰላም ያለበት።
ሃሌሉያ። ያ ነው ወገኖቼ ዛሬ ልባችንን ሊያሞቀው የሚገባው። ርስት ተዘጋጅቶልናል።
አሜን።
ክብር ለጌታ ይሁን።